ታዲያ ጌትነቱን በባርነት፣ ታላቅነቱን በታናሽነት፣ ኃያልነቱን በደካማ ስጋ ሰውሮ የመጣበት ሁለተኛው ልደት አስደናቂ ማልቀስ ያስደንቃል።
የእሱ
የእሷ ደግሞ እሹሩሩ ብሎ ማባበል ያስደንቃል። የእሱ መወለድ ያስደንቃል። የእሷ መውለድ ያስደንቃል። የእሱ ትሕትና ያስደንቃል። የእሷ ልዕልና ያስደንቃል። በዓላት ጽድቅ የምንሰራባቸው እንጂ ኃጢአት የምንሰራባቸው ቀናት አይደሉም። የምንቀደስባቸው እንጂ የምንረክስባቸው ቀናት አይደሉም። አሁን አሁን ግን በዓላት የኃጢአት መገለጫዎች እየሆኑ መጥተዋል።
አሰስወ
በአርያም በሰማይ ፈለጉት እና ሰማይ ላይ የፈለጉትን ጌታ መሬት ላይ ሲያዩት ወሰላም በምድር ብለው አመሰገኑት። መሬት ላይ ያዩትን ደግሞ ሰማይ ላይ ሲያዩት ስብሐት ለእግዚአብሔር በሰማያት ብለው አመሰገኑት። በሰማይም በምድርም የታየ ግን በአንድ አካል በአንድ ባህሪ በተዋህዶ የተገለጠ አንዱ አካል ኢየሱስ ክርስቶስ ነው።
ካህናት
እያሉ ለእረኞች መገለጡ፣ ቤተ መቅደስ እያለ በበረት መወለዱ ያስደንቃል።
ኤፍራጥስ
ጥስ ወደ ዘይት፣ ጤግሮስ ወደ ማር፣ ግዮን ወደ ወተት፣ ኤፌሶን ወደ ወይንነት ተለውጠዋል። ወማየ ባሕርኒ ኮነት ሐሊበ አይደል የሚለው ቅዱስ ያሬድ? ወንዙም እኮ ወተት ሆነ። በክርስቶስ መወለድ ምን ያልተደሰታል?
እናንተ
የኔ መወለድ ለሕዝብ ሁሉ ታላቅ የምስራች መሆን አይችልም። የእናንተ መወለድ ለሕዝብ ሁሉ ታላቅ የምስራች መሆን አይችልም። ለቤተሰብ የምስራች ሊሆን ይችላል። የጌታ መወለድ ግን ለሕዝብ ሁሉ ታላቅ የምስራች።
መልአክ
ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ግን ሰውን ለማዳን ሰው ሆነ። ለምን ብለው ቅር አልተሰኙም። ምክንያቱም መላእክቱ በእኛ ደስታ ይደሰታሉ።
ታማችሁ
ታማችሁ ነበረ፣ መድኃኒት ሆኖ ተወልዶላችኋል። ተርባችሁ ነበረ፣ የሕይወት እንጀራ ሆኖ ተወልዶላችኋል። ተጠምታችሁ ነበረ፣ የሕይወት ውሃ ሆኖ ተወልዶላችኋል። በጨለማ ውስጥ ነበራችሁ፣ ብርሃን ሆኖ ተወልዶላችኋል። በሞት ጥላ ውስጥ ነበራችሁ፣ ትንሣኤ ሆኖ ተወልዶላችኋል አሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ለቀዳማዊ ልደት አመስጠሮ ወለካልኡ ልደት አመንከሮ። የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው። በዚህ ኃይለ ቃል ምስጢረ ልደቱን እንማማራለን። አስደናቂውን የጌታን ልደት ለተወሰኑ ደቂቃዎች እንማማራለን። የጌታ መወለድ የአንድ ተራ ሕፃን መወለድ አይደለም። 5500 ዘመን ሲጠበቅ የኖረ ተስፋ ነው። የጌታ መወለድ የፍቅር መወለድ ነው። የጌታ መወለድ የሰላም መወለድ ነው። የጌታ መወለድ የብርሃን፣ የሕይወት፣ የትንሣኤ መወለድ ነው። ይህንን ቃል የተናገረው ኢትዮጵያውያን ሊቃውንት ኢትዮጵያዊ ቄርሎስ በማለት የሚያወድሱት አባ ዘጊዮርጊስ ዘጋስጫ ነው። ሰርጎ ቤተ ክርስቲያን ነው። የቤተ ክርስቲያኒቱ ጌጥ፣ ቤተ ክርስቲያንን በድርሰት ካስጌጧት ሊቃውንት መካከል አንዱ አባ ዘጊዮርጊስ ዘጋስጫ ነው። የሌሊቱን ሰዓታት የደረሰ፣ በተለይ ስለእመቤታችን ኆኅተ ብርሃን፣ አርጋኖን፣ እንዚራ ስብሐት የመሳሰሉ ድርሰቶችን የደረሰ ታላቅ ሊቅ ነው። ይህ ሊቅ ታዲያ ምን አለ? የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው አለ። የእኛ ቤተ ክርስቲያን ክርስቶስ ሁለት ልደት እንዳሉት ታምናለች። ቅዱስ ባስልዮስም ነአምን ክልኤተ ልደታተ፣ ሁለት ልደት እንዳለው እናምናለን ይላል። የመጀመሪያው ልደት ቅድመ ዓለም ያለ እናት ከአብ ተወልዷል። ሁለተኛው ልደት ደግሞ ከዘመን በኋላ ያለ አባት ከእመቤታችን ተወልዷል። አንዱ ክርስቶስ ሁለት ልደት አሉት። የመጀመሪያው ልደት የማይታይ፣ ሁለተኛው ልደት የሚታይ። የመጀመሪያው ልደት ዘላለማዊ፣ ሁለተኛው ልደት በዘመንና በቦታ ውስጥ የሆነ። የመጀመሪያው ልደት ረቂቅ፣ ሁለተኛው ልደት አስደናቂ። የመጀመሪያው ልደት በላይ፣ ሁለተኛው ልደት በታች። ሊቁ እንደነገረን ካልእ ልደትከ ዘበላዕሉ ወካልእ ልደትከ ዘበታሕቱ። አንደኛው ልደት በላይ ነው፣ ሌላኛው ልደት ደግሞ በታች ነው ይላል። የመጀመሪያው ልደት በሰማይ፣ ሁለተኛው ልደት በምድር። ሊቁ አሁንም እንዲህ ይለናል፣ ካልእ ልደትከ ዘበሰማይ ወካልእ ልደትከ ዘበምድር። የመጀመሪያው ልደት በሰማይ፣ ሁለተኛው ልደት ደግሞ በምድር ይላል። ለቀዳማዊ ልደት ሐሰስክዎ ወኢረከብክዎ፣ የመጀመሪያውን ልደት መረመርኩትኝ፣ ነገር ግን አላገኘሁትም።
ወለዳህራዊ ሀለይክዎ ዋንከርክዎ፣ ሁለተኛውን ልደት አሰብኩት አስቤም አልቀረሁ አደነኩት በማለት አባ ዘጊዮርጊስ ይናገራል። ስለዚህ የመጀመሪያውን ልደት ረቂቅ አደረገው አለ። እውነት ነው። በሥላሴ ዘንድ ተገልጦ በሰው ዘንድ ተሰውሮ የሚኖር ረቂቅ ልደት፣ አባቱ ሳይቀድመው አባቱ ሳይበልጠው የሚገኝ ልጅ ምን አይነት ረቂቅ ልደት ነው እናንተ! ረቂቅ ማለት ምን ማለት መሰላችሁ? ከአይምሮ በላይ የሆነ በሰዎች አይምሮ ሊለካ ሊወሰን ሊመረመር የማይችል ነገር ረቂቅ ይባላል። አባቱ ሳይቀድመው አባቱ ሳይበልጠው የሚገኝ ልጅ፣ አባትነት ያልቀደመው ልጅነት፣ ይህ ልደት ምን አይነት ረቂቅ ልደት ነው እናንተ! በዓለም ቋንቋ አባት ሲቀድም ልጅ ሲከተል ነው አደለ? እርሱ ግን አብ አባት ስለሆነ ከወልድ አልቀደመም አልበለጠም። ወልድም ልጅ ስለሆነ ከአባቱ ተለይቶ ወደኋላ የታጣበት ጊዜ አልነበረም። ሕልውናው ከአብ አልዘገየም። ይሄ ነው የመጀመሪያውን ልደት ረቂቅ ያሰኘው። በእርግጥም ረቂቅ ልደት። ከዛ ሁለተኛውን ልደት ግን አስደናቂ ያደረገው አለ። አሁን ጊዜ ወስደን ትኩረት ሰጠን የምናየው ሁለተኛውን አስደናቂውን ልደት ነው። የምናከብረውም ሁለተኛውን ልደት ስለሆነ ማለት ነው። አምላክ ሰው የሆነበት፣ ረቂቁ ግዙፍ የሆነበት፣ ልዑሉ ትሑት የሆነበት፣ ኃያሉ ደካማ የሆነበት ሁለተኛው ልደት አስደናቂ ነው ወገኖቼ። እግዚአብሔርነቱን በሰውነት፣ ታላቅነቱን በታናሽነት፣ ኃያልነቱን በደካማ ስጋ፣ ጌትነቱን በባርነት ሰውሮ የመጣበት ሁለተኛው ልደት አስደናቂ ነው። እግዚአብሔር መሆንን ማን ይጠላል ብላችሁ ነው? ሰው መሆንን ግን ማን ይፈልጋል? ክርስቲያኖች፣ ጌታ መሆንን ማን ይጠላል? ሎሌ መሆንን ማን ይፈልጋል? ኃያል መሆንን ማን ይጠላል? ደካማ መሆንን ማን ይፈልጋል? ልዑል መሆንን ማን ይጠላል? ትሑት መሆንን ግን ማን ይጠላል? ታላቅ መሆንን ማን ይጠላል? ታናሽ መሆንን ማን ይፈልጋል? ታዲያ ጌትነቱን በባርነት፣ ታላቅነቱን በታናሽነት፣ ኃያልነቱን በደካማ ስጋ ሰውሮ የመጣበት ሁለተኛው ልደት አስደናቂ ነው አለ። ይገርማል። ትናንትና እግዚአብሔር ብዙ ድንቅ ነገሮችን አድርገዋል። ዛሬም እያደረገ ነው። ወደፊትም ያደርጋል። ከድንቆች በላይ ድንቅ ግን ምን እንደሆነ ታውቃላችሁ? ሰማይና ምድር የማይወስነው አምላክ በማኅፀነ ማርያም መወሰኑ ያስደንቃል። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት ጌታ የአስራምባ አንዲት ታናሽ ብላቴና ማኅፀን የዕለት ጽንስ ሆኖ ማደሩ ያስደንቃል። የ15 ዓመት ብላቴና እንድትሸከመው መፍቀዱ ያስደንቃል። የእግዚአብሔር ልጅ የሰው ልጅ ተብሎ መጠራቱ ያስደንቃል። እናንተ ጠፈር ላይ ስለወጡ ሰዎች ትደነቃላችሁ እንዴ? ከዚህ በላይ የሚያስደንቀው ባለ ዙፋኑ ባለ በረት ሲሆን ማየት ያስደንቃል። እኛን ወደ ሰማይ ሊያወጣ እሱ ወደ መሬት መውረዱ ያስደንቃል። እኛ በክብር ዙፋን ላይ እንድንቀመጥ እሱ በውርደት በረት መጣሉ ያስደንቃል። እኛ ከመላእክት ጋር እንድንዘምር እሱ በእንስሳት በረት ማደሩ ያስደንቃል። ኃያል አምላክ የዘላለም ኃያል አምላክ ሕፃን ሆኖ ሲወለድ ማየት ያስደንቃል። የዘላለም አባት አንድ ተብሎ ዘመን ሲቆጠርለት ማየት ያስደንቃል። እናንተ ሁለተኛው ልደት አስደናቂ ነው ያልኳችሁ ለዚህ ነው። ዝም ብሎ አስደናቂ ነው ብለን እንዴት ማለፍ እንችላለን? አስደናቂ ያሰኘው ነገር ምንድን ነው? እሱን ነው እያየን ያለን ወገኖቼ። ዓለምን የሚመግብ ጌታ ከአንዲት ታናሽ ብላቴና ምግብ ሲለምን ማየት ያስደንቃል። ዓለምን የሚመግበው ጌታ ከአንዲት ታናሽ ብላቴና ምግብ ፈልጎ ማልቀስ ያስደንቃል። የሱ ማልቀስ ያስደንቃል። የሷ ደግሞ እሹሩሩ ብሎ ማባበል ያስደንቃል። የሱ መወለድ ያስደንቃል። የሷ መውለድ ያስደንቃል። የሱ ትትና ያስደንቃል። የሷ ልልና ያስደንቃል። ይገርማል። ሁለተኛውን ልደት አስደናቂ ያደረገው አለ። ወስቋላ ባህሪያችን ገንዘብ ያደረገበት ሁለተኛው ልደት ያስደንቃል። የተናቀ ማንነታችን ያከበረበት ሁለተኛው ልደት ያስደንቃል። ጎርጎርዮስ የተባለ ሊቅ ምን አለ? ቀዳሚሰ ወሀበነ አርአያሁ ክብርተ ወደኃሪሰ ነሥአ ሥጋ ኅስርተ ይላል።
በመጀመሪያ ክብርት ምሳሌውን ሰጥቶ ፈጠረን፣ በኋላ ግን ጎስቋላ ባህሪያችን ገንዘብ አደረገ አለ። ክብርት ምሳሌውን ሰጥቶ ፈጠረን። በመጀመሪያ ሰው ማንን ይመስላል ቢባል እግዚአብሔርን ይመስላል። መላእክት እግዚአብሔርን መስለው አልተፈጠሩም። ፀሐይ፣ ጨረቃ፣ ከዋክብት፣ ሌሎችም ፍጥረታት እግዚአብሔርን መስለው አልተፈጠሩም። ሰው ግን በእግዚአብሔር መልክ ተፈጠረ። ከእሁድ እስከ ዓርብ የተፈጠሩ ፍጥረታት 22 ናቸው። 21ዱን ስነ ፍጥረት እስኪፈጥር ድረስ እግዚአብሔር ይህን ቃል ሰወረው። ምን የሚለውን ቃል? ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ቃል ሰወረው። 22ኛው ላይ ግን ምን አለ? ሰውን እንደ ምሳሌያችን በመልካችን እንፍጠር አለ እግዚአብሔር። እናንተ መላእክት እኮ እግዚአብሔርን አይተውት አያውቁም ነበረ። በአዳም በኩል ግን እግዚአብሔርን አይተውታል። ለምን? አዳም ወይም ሰው እግዚአብሔርን መስሎ ስለተፈጠረ እና ሰው ግን እግዚአብሔርን መምሰል አቃተው። በሰራው ኃጢአት ባህሪው ጎሰቆለ፣ መልኩን አጣ፣ እግዚአብሔርን መምሰል አጣ። ሰው እግዚአብሔርን መምሰል ቢያቅተው እግዚአብሔር ግን ሰው ሆኖ ሰው መስሎ ወደ ዓለም መጣ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አስመስሎ የወልድ ዘንድ እሱ አንተን መስሎ ተወለደ ይላል። እና የጎስቋላ ባህሪያችን ገንዘብ ያደረገበት፣ የተናቀ ማንነታችን ያከበረበት ሁለተኛው ልደት ያስደንቃል። ክርስቲያኖች ልደቱን ስታከብሩ ምን ትዝ ይላችኋል? ምንድነው ትዝ የሚላችሁ? እባካችሁ ጥቃቅኑ ነገር ታላቁን ምስጢር እንዳይሸፍንብን። መብሉ፣ መጠጡ፣ ዘፈን፣ ጨዋታው እሱ ነው ትዝ የሚላችሁ? እሱ ችግር የለውም፣ የባህላችን አንዱ መገለጫ ነው። ከዛስ ሲያልፍ ምንድነው ትዝ የሚላችሁ? ፈረንጆች ያመጡብን የሚብለጨለጨው ነገር እሱ ነው ትዝ የሚላችሁ? ፈረንጆቹ ገና ልደት ሲመጣ ትዝ የሚላቸው ስለ ገና ዛፍ፣ ስለ ገና አባት፣ ስለ በረዶ፣ ለሕፃናት ስለሚያድሉት ከረሚላ ነው። በሀገራችን ባህሉ በጎ ቢሆንም ትዝ የሚላቸው የገና ጨዋታ ነው። አሁን አሁን እየተረሳ የመጣ ይመስላል። እባካችሁ ትልቁን ምስጢር ጥቃቅኑ ነገሮች እንዳይሸፍኑብን ያልኳችሁ ለዚህ ነው። በዓላት ሲመጡ በዓላትን ተጠግተው በዓላትን ሊያደበዝዙ የሚችሉ ነገሮች አሉ። መቼም ዳንኪራው ኮንሰርቱ የሚዘጋጀው፣ ዳንኪራው የሚረገጠው፣ ሙዚቃው የሚደራው በእኛ በዓል ነው። በዓላት ጽድቅ የምንሰራባቸው እንጂ ኃጢአት የምንሰራባቸው ቀናት አይደሉም። የምንቀደስባቸው እንጂ የምንረክስባቸው ቀናት አይደሉም። አሁን አሁን ግን በዓላት የኃጢአት መገለጫዎች እየሆኑ መጥተዋል። በዓላት በረከትን ምንታቀፍባቸው ምንጋበዝባቸው እንጂ መርገምን የምንጋበዝባቸው ቀናት አይደሉምና እባካችሁ የበዓሉን ምስጢር ጥቃቅን የሆነው ነገር እንዳይሸፍንብን እፈራለሁ። አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ መዘመር ቀላል ነው። በእውነት የልደቱን ምስጢር ስንመረምረው ግን ያስደንቃል። እስካሁን የዘረዘርኳቸው የተከናወኑበት ሁለተኛው ልደት አስደናቂ ነው። የተናቀ ማንነታችን፣ ጎስቋላ ባህሪያችን ገንዘብ ያደረገበት ሁለተኛው ልደት ያስደንቃል። እናንተ በልደቱ የተናቁ ነገሮችን ሲመርጥ ታያላችሁ። አስደናቂ ያሰኘው ይሄ ነው። ከሀገር የተናቀች ሀገር ቤተልሔምን ሲመርጥ ታያላችሁ። ብዙ ሀያላን ሀገራት እኮ አሉ። ነገር ግን ቤተልሔምን ሲመርጥ እናያለን። ቤተልሔም ድህነት ያጠቃት ከተማ ነች። በችግር የተመታች ከተማ ነች። በላይዋ ላይ የተቀመጡባትን ሰዎች እንደ ብረት ምጣድ በችግር እሳት እየለበለበች የምታባረር ከተማ ነች። እነ ኑኃሚን በረሃብ ምክንያት ከዚሽ ከተማ ተሰደው ወደ ሞዓብ ሄደዋል። ከዚሽ ከተማ ወጥተው ወደ ሞዓብ ተሰደዋል። ቤተልሔም ማለት ግን የእንጀራ ቤት ማለት ነው። ስሟ ከግብሯ ጋር ግን አልተስተካከለም። አንዳንድ ጊዜ ስማችን ከግብራችን ጋር እንደማይገናኝ ታውቃላችሁ ወገኖቼ። ሰላም እየተባለች ሰላም የምትነሳ የለችም። ትዕግስት እየተባለች ቁጣ ቁጣ የሚላት እህት የለችም። ቸርነት እየተባለ ቋጣሪ ንፉግ ሰው የለም ብላችሁ ነው። ይሁዳ ማለት ምን ማለት መሰላችሁ? ታማኝ ማለት ነው። ግን ስሙ ከግብሩ ጋር ተስተካክሏል እንዴ? አልተስተካከለም። መታመን አቅቶት ጌታውን በ30 ብር ሽጦታል። ዛሬ ለልጁ ይሁዳ ብሎ ስም የሚያወጣ አለ? የለም። ትርጉሙ ጥሩ ስላልሆነ ነው እንዴ? አይደለም። ትርጉሙማ ጥሩ ነው። ነገር ግን ስሙ ከግብሩ ጋር ስላልተስተካከለ ነዋ።
ጴጥሮስ እየተባለ ማጀራት መቻ አለ አይደል እንዴ? ዮሐንስ እየተባለ ሰካራም አለ። ማርያማዊት ተብላ እየተጠራች በሱስ የተጠመደች ሴት እኮ አለች። እና ቤተልሔም ማለት የእንጀራ ቤት ማለት ነው። ስሟ ከግብሯ ጋር ግን አልተስተካከለም፣ እንጀራ የለባትም። ለካስ እግዚአብሔር የነገን አይቶ ነው ስም ያወጣላት። ስምን መልአክ ያወጣዋል ይባል የለ ምዕመናን። ዓለምን የሚያጠግበው የሕይወት እንጀራ ክርስቶስ ሲወለድባት ግን ቤተልሔም ስሟ ከግብሯ ጋር ተስተካከለ። እነ ኑኃሚን ተማረው የተሰደዱባት ከተማ ሰብአ ሰገል መጠው ሰገዱላት፣ መላእክቱ መጠው ዘመሩባት። ከሀገር የተናቀች ሀገር ቤተልሔምን ሲመርታ ያላችሁ ልደቱን አስደናቂ ያሰኘው ይሄ ነው። ከቦታ በረትን ሲመርታ ያላችሁ መንገድ ላይ ስለተወለዱ ሕፃናት ሰምተን ይሆናል። በረት ላይ የተወለደ ሕፃን ሰምታችሁ ታውቃላችሁ? በረት ላይ የተወለደ የዓለም መድኃኒት ክርስቶስ ብቻ ነው። በቤተ መንግስት ይወለዳል ተብሎ ሲጠበቅ በከብቶች በረት ተወለደ። ወርቀ ዘቦ ግምጃ ይለብሳል ተብሎ ሲጠበቅ በጨርቅ ተጠቀለለ። ይገርማል። እንዲያውም ሉቃስ ምን ይላል? የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ በመጠቅለያ ጠቀለለችው ይላል። መጠቅለያ አባቶቻችን ሰፋፊ ቅጠል ብለው ተርጉመውታል። የበለስ ቅጠል ብለው ተርጉመውታል። ቅዱስ ያሬድም ወከደነቶ እሙ ቆጽለ በለሶን፣ እናቱ የበለስ ቅጠል ቆርጣ ለበሰችው። ለምን? አዳም ዕፀ በለስ በልቶ ጸጋው ተገፎ የለ። ዕፀ በለስ በልተ ጸጋ ቢገፈፍ ቅጠል ለብሼ የበለስ ቅጠል በልሼ ጸጋህን እመልስልሃለሁ ሲል መድኃኔዓለም የበለስ ቅጠል ለበሰ። ከአንዲት ልዕልት ይወለዳል ተብሎ ሲጠበቅ ከአንዲት ድሃ ድንግል ተወለደ። አያችሁ፣ ከአንዲት ድሃ ድንግል ተወለደ። ጦር ሰብስቦ ከሮማውያን የቅኝ አገዛዝ ነፃ ያወጣናል ብለው ሲጠብቁት፣ እርሱ ግን የሰላም ሰው ነበረ። ሳይታገል የጣለ ሳያቆስል የማረከ እንደ ኢየሱስ ክርስቶስ ማን አለ? በኢየሩሳሌም ይነግሳል ተብሎ ሲጠበቅ መስቀሉን ዙፋን አድርጎ ሞተ። እንደጠበቁት ሆኖ ስላልመጣላቸው የገዛ ወገኖቹ አልተቀበሉትም ይላል። አሁን እስራኤል ገና መሲሁ ይመጣል ብላ ጉድ ጉድ ትላለች። ዋናውን ክርስቶስ ለመቀበል የልቧን በር ቆለፈች። ሐሰተኛውን ለመቀበል ግን ጉድ ጉድ እያለች ነው እስራኤል። እንደጠበቁት ሆኖ ስላልመጣላቸው ብዙዎቹ ክርስቶስ የመጣው በጠበቁት መንገድ አይደለም። ስለዚህ ለአንዳንዶቹ ጌታ ከፍ አለባቸው፣ ለአንዳንዶቹ ራቃቸው፣ ለአንዳንዶቹ ረቀቀባቸው። እንኳን ለሰው ልጅ ለመላእክት እንኳን ረቋል እኮ ጌታ። ሐሰስዎ በአርያም በሰማይ ፈለጉት እና ሰማይ ላይ የፈለጉትን ጌታ መሬት ላይ ሲያዩት ወሰላም በምድር ብለው አመሰገኑት። መሬት ላይ ያዩትን ደግሞ ሰማይ ላይ ሲያዩት ስብሐት ለእግዚአብሔር በሰማያት ብለው አመሰገኑት። በሰማይም በምድርም የታየ ግን በአንድ አካል በአንድ ባህሪ በተዋህዶ የተገለጠ አንዱ አካል ኢየሱስ ክርስቶስ ነው። ይገርማል፣ ይገርማል። እና ከቦታ በረትን ሲመርጥ ያላችሁ ይሄ ያስደንቃል ወገኖቼ። ሶስተኛ ከጾታ ሴትነትን ሲመርጥ ያላችሁ፣ ሴትነት ከልደተ ክርስቶስ በፊት የተናቀ ነው። ሴቶች አይሁድ ለሴቶች ካላቸው ንቀት የተነሳ ሴትን ልጅ በዘር ሐረግ አስገብተው አይቆጥሩም። የማቴዎስ ወንጌል ምዕራፍ 1 ስታነቡ የክርስቶስ የዘር ሐረግ የተቆጠረው በዮሴፍ በኩል ነው። እመቤታችን በቅጽል ከኋላ ነው የመጣች። ለምን? ለሴቶች ካላቸው ንቀት የተነሳ ማለት ነው። እንደ ክርስትና እኮ የሴቶችን መብት ያረጋገጠ የለም። እንደ ክርስቶስ የሴቶችን እኩልነት ያከበረ የለም። የሴቶችን መብት ያረጋገጡልን የዘመናችን መሪዎች አይደሉም። ኢየሱስ ክርስቶስ ነው ወገኖቼ። ከሴቲቱ ተወልዶ አሁንም ድረስ የሴት ልጅ መባል እንደ ስድብ ነው አይደል የሚቆጠር። ኢየሱስ ክርስቶስ ግን ያላባት ከሴቲቱ ተወልዶ የሴት ልጅ መባል ክብር መሆኑን አስተማረን። ስሙ የተመሰገነ ይሁን። አራተኛ ከስራ እረኝነትን ሲመርጥ ታያላችሁ። እረኝነትን አሁንስ ድረስ ማን ያከብረዋል? በግ ጠባቂን ማን ያከብረዋል? እሱ ግን ከእረኞች ጋር ጉዳይ አለው። ሙሴ እረኛ ነው፣ በኮሬብ ተገለጠለት። ዳዊት እረኛ ነው፣ ለንግስና መረጠው። ትቢያ ላይ አስነስቶ ዙፋን ላይ አስቀመጠው። ኮፍያውን አንስቶ ዘውዱን ጫነለት። ቁምጣውን አውልቆ የክብር ልብስ አለበሰለት። በመጨረሻ ትልቁ እረኛ ለትንንሽ እረኞች በቤተ መንግስት ማን ነው? በትልቁ እረኛ ለትንንሽ እረኞች በቤተልሔም ተገለጠ።
ካህናት እያሉ ለእረኞች መገለጡ፣ ቤተ መቅደስ እያለ በበረት መወለዱ ያስደንቃል። አያችሁ፣ የተናቁ ነገሮችን የመረጠበት ሁለተኛው ልደት አስደናቂ ነው አለ። ይገርማል። አሁን አስደናቂ ያሰኘው ምንድን ነው የሚለውን ነው እያሳየኋችሁ ያለሁት ወገኖቼ፣ ያሳየኋችሁ ይህንን ነው። በጣም ይገርመኛል፣ ይደንቀኛል። የተዋህዶ ልጆች ይሄ ብቻ አይደለም፣ እየገፋ ነው እኛን የተቀበለበት ሁለተኛው ልደት ያስደንቃል። የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ በእንግዶች ማደሪያ ስፍራ ስላልነበራቸው በበረት አስተኛችው ይላል። አያችሁ፣ ይሄ እኮ መገፋት ነው አይደለ? በበረት አስተኛችው። ክርስቶስ የተወለደው የሰው ልጅ በሚቆጠርበት ዕለት ነው። ለምን? ፍጹም አምላክ እንደመሆኑ መጠን ፍጹም ሰው ነውና የዓለም አንዱ አባል ሆኖ መቆጠር ስላለበት፣ ዜጋ ሆኖ መቆጠር ስላለበት የሰው ዘር በሚቆጠርበት ዕለት ክርስቶስ ተወለደ። የቆጠራ ቦታው ደግሞ ቤተልሔም ነው፣ ትንቢት ተነግሯልና። ስለዚህ ጌታችን ጸንሳ እመቤታችን ወደ ቤተልሔም ሄደች። በዚያም የመውለጃዋ ወራት ደረሰ። ወወለደት ወልደ ዘበኩራ፣ የበኩር ልጇን ወለደች። ክርስቶስን በኩር እንለዋለን። ስለ ሶስት ነገር፣ አንደኛ በድንግልና ተጸንሶ በድንግልና መውለዱ በኩር አሰኝቶታል። ሁለተኛ በተዘጋ መቃብር መውጣቱ፣ መቃብር ክፈቱልኝ፣ መግነዙን ፍቱልኝ፣ ድንጋዩን አንሱልኝ ሳይል ብርሃን ለብሶ ብርሃን ተጎናጽፎ መነሳቱ በኩር አሰኝቶታል። ሶስተኛ በተዘጋ መቃብር መውጣቱ፣ ማን ነው? በዝግ ቤት በሐዋርያት መካከል መገኘቱ በኩር አሰኝቶታል። እና በዛ የመውለጃዋ ወራት ደረሰ። ወለደት ወልደ፣ የበኩር ልጇን ወለደችው። በእንግዶች ማደሪያ ስፍራ ስላልነበረ በበረት አስተኛችው። ለጊዜው ቤተልሔም በእንግዶች ተጨናንቃለች እና ስፍራ የለም ማደሪያ የለም ተባለች እመቤታችን። ፍጻሜው ግን ዓለም በራሱ የእንግዶች ማደሪያ ነች። የእንግዶች ማደሪያ ነች። ይህች ዓለም በእንግድነት የምንኖርባት ምድር ነች። ወነግድ ከመ ኩሉ አበዌ አይደል ያለ ዳዊት፣ እንደ አባቶቼ ለዚህ ምድር እንግዳ ነኝ አለ። አዎ ሞት የሚባል ቪዛ እስኪመታልን ድረስ አይደለም እንጠብቀው። አንዱ 30 ዓመት፣ ሌላው 70 ዓመት፣ ሌላው 40 ዓመት ሊጠብቅ ይችላል። እንግዶች ነን እና በእንግዶች ማደሪያ ስፍራ ስላልነበራቸው ስፍራ ተይዟል ስላሏት እመቤታችን ወደ እንስሳት በረት ሄደችና እንዲያው ቢናገሩ ምን እንደሚሉ ታውቃላችሁ? አይመችም እንጂ ከተመቸ ከኛ ጋር ተወለድ ያሉት ይመስላል። ተቀበሉት እንስሳቱ። ሰዎች የገፉትን ጌታ እንስሳቱ ተቀበሉት። ሰዎች ስፍራ የለም በር ማን ነው ስፍራ የለም ብለው በር ዘጉበት። እንስሳቱ ግን ትንፋሻቸውን ገበሩለት። የመጣላቸው ሰዎች በር ዘጉበት፣ ያልመጣላቸው እንስሳት ግን ተቀበሉት። የመጣላቸው ሰዎች ረገሙት፣ ያልመጣላቸው መላእክት ዘመሩለት። እየገፋ ነው ተቀበለን፣ እየጠላ ነው ወደደን፣ እየናቅ ነው አቀረበን አከበረን፣ እየጠላ ነው ወደደን፣ እየራቅ ነው አቀረበን። ይህ ሁለተኛው ልደት አስደናቂ ያሰኘው ይሄ ነው። በመገፋት ውስጥ እየገፋ ነው የሚቀበለን ምን አይነት ፍቅር ነው! ይህ ያስደንቃል፣ በእውነት ያስደንቃል። የተዋህዶ ልጆች፣ በመጨረሻ ላነሳላችሁ የምፈልገው ፍጥረት የተደሰተበት በመምጣቱ ፍጥረቱ የተደሰተበት ሁለተኛው ልደት አስደናቂ ነው። ቅዱስ ኤፍሬም ምን ይላል? ወበምጽአትከ ተፈሥሐ ኩሉ ዓለም፣ በመምጣትህ ፍጥረት ሁሉ ደስ ተሰኘ። በክርስቶስ መምጣት ያልተደሰተ የለም ከዲያብሎስና ከሰራዊቱ ከሄሮድስ በስተቀር። አዎ ሰማይና ምድር በክርስቶስ መወለድ ተደስተዋል። ኮከብ ተደስቷል። ሰብአ ሰገልን እየመራ ያመጣ ኮከብ አይደለ? እንኳን የሰው ልጅ ግዛን የሌላቸው ፍጥረታት ሳይቀር ተደስተዋል። እንዴ ሌሎቹ ፍጥረታት ሳይቀር እንዴ በጣም የሚገርም እኮ ነው። በክርስቶስ መወለድ አራቱ ወንዞች እኮ ተለውጠዋል። ወደ ማርነት፣ ወደ ወይንነት፣ ኤፍራጥስ ወደ ዘይት፣ ጤግሮስ ወደ ማር፣ ጊዮን ወደ ወተት፣ ኤፌሶን ወደ ወይንነት ተለውጠዋል። ወማየ ባሕርኒ ኮነት ሐሊብ አይደል የሚለው ቅዱስ ያሬድ? ወንዙም እኮ ወተት ሆነ። በክርስቶስ መወለድ ምን ያልተደሰታል? በእውነት እና በመምጣት ፍጥረት ደስ ተሰኘ። በዋናነት ፍጥረት የተባሉ መላእክት ናቸው። ትንቢቱ ለመላእክት ተገልጧል። መላእክት ለነቢያት ነግረዋቸዋል። እና ጌታ ይወርዳል ይወለዳል ብለው ይመኙ ነበረ። ያ ተደርጎላቸው መላእክት በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ብለን አመስግነነው በክብር ላይ ክብር በጸጋ ላይ ጸጋ ባገኘን እያሉ ይመኙ ነበረ። ተደርጎላቸው ደስ ተሰኝተዋል። የተወለደው ለኛ የተደሰቱት እነሱ ናቸው። እንዲያውም ተወልዷል ብለው የነገሩን ቅዱሳን መላእክት ናቸው። የሉቃስ ወንጌል ምዕራፍ 2 ከቁጥር 9 ጀምሮ አንብቡት። ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ አለ መልአኩ በቤተልሔም ላሉ እረኞች። ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። እናንተ የኔ መወለድ ለሕዝብ ሁሉ ታላቅ የምስራች መሆን አይችልም። የእናንተ መወለድ ለሕዝብ ሁሉ ታላቅ የምስራች መሆን አይችልም። ለቤተሰብ የምስራች ሊሆን ይችላል። የጌታ መወለድ ግን ለሕዝብ ሁሉ ታላቅ የምስራች ነው። በነገራችን ላይ ሁሉን የሚያግባባ ደስታ የለም። ሁሉን የሚያስደስት የምስራች የለም። ለአንዱ የምስራች ነው ብለን የነገርነው ለሌላው መርዶ ሊሆን ይችላል። ለአንዱ ደስታ ነው ብለን የነገርነው ለሌላው ለቅሶ ሊሆን ይችላል። የጌታ መወለድ ግን ለሕዝቡ ሁሉ ታላቅ የምስራች ነው። የምስራቹ ለእመቤታችን ብቻ አይደለም። ይህንን ተረዱ ምዕመናን፣ ተረዱ። በጣም ነው የሚደንቀው። የጌታ መወለድ ለሕዝብ ሁሉ ታላቅ የምስራች ነው። አሁን ያንን የምስራች ሕዝቡ ይጠብቅ ነበረ፣ ይናፍቅ ነበር። አሁን የምስራች የለም። ሰው የምስራች ለማየት ከቦታ ቦታ ይዞራል፣ ከሀገር ሀገር ይንከራተታል፣ የዜናው ታሪክ ይቀያየራል፣ ቻናል ይጎረጎራል። የምስራች የለም። የምናየው እልቂት ነው፣ የምናየው ሰቆቃ ነው፣ የምንሰማው መርዶ ነው። አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። የምስራች የለም። ይሄ የምስራች ግን ትካዜን የሚያርቅ፣ ሐዘንን በደስታ መለወጥ የሚችል የሚያጽናና ታላቅ የምስራች ነው። እናንተ የዳቦ ዋጋ ቀነሰ ቢባል ለሕዝብ ሁሉ ታላቅ የምስራች ሊሆን አይችልም። ለድሆቹ የምስራች ሊሆን ይችላል፣ ለሀብታሞቹ ግን ጉዳያቸው አይደለም። የመድኃኒት ዋጋ ቀነሰ ቢባል ለበሽተኞቹ የምስራች ሊሆን ይችላል፣ ለጤነኞቹ ግን የምስራች ሊሆን አይችልም። ይህን ያህል ሺህ ሰው፣ ይህን ያህል ብዙ ሰው የሚይዝ ስታዲየም ተገነባ ቢባል ለሕዝብ ሁሉ ታላቅ የምስራች ሊሆን አይችልም። ለወጣቱ የምስራች ሊሆን ይችላል። ኪራይ ላይሶን ለሚሉ እናቶች ግን ጉዳያቸው አይደለም። ስታዲየም ተገነባ አልተገነባ። የነዳጅ ዋጋ ቀነሰ ቢባል ለሕዝብ ሁሉ የምስራች ሊሆን አይችልም። ላላቸው ምናቸውም አይደለም። ታዲያ ለሕዝብ ሁሉ ታላቅ የምስራች ምንድን ነው ካላችሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። ትልቁ የምስራች ይሄ ነው። አያችሁ፣ ቢጣላን መላእክቱ ተጣልተውን ነበረ። ጌታ ቢጣላን ተጣልተውን ነበር። ቢታረቀን ታረቁን፣ ተወልዶላችኋል እንኳን ደስ ያላችሁ ብለው ነገሩን። መልአክ ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ግን ሰውን ለማዳን ሰው ሆነ። ለምን ብለው ቅር አልተሰኙም። ምክንያቱም መላእክቱ በእኛ ደስታ ይደሰታሉ፣ በሐዘናችን ያዝናሉ። ወይሬዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ። ሰዎች ደስ ይላቸው አይተው ያ ደስታ የራሳቸው እንደሆነ አድርገው ይቆጥሩታል። አንዳንድ ጊዜ እኛ በሰዎች ደስታ እንከፋለን፣ በሰዎች የኑሮ መስተካከል እንበሳጫለን። መላእክት ግን በሐዘናችን ያዝናሉ፣ በደስታችን ይደሰታሉ። ተወልዶላቸዋል ብለው የምስራቹን ነገሩን። የተወለደው ለኛ፣ የምስራቹን የነገሩን ግን ቅዱሳን መላእክት ናቸው። ሰውን ምን ያህል ወደደው እናንተ ሰውን ምን ያህል ነው የወደደው? በጣም ይገርማል። ተወልዶላችኋል አሉ። ታማችሁ ነበረ፣ መድኃኒት ሆኖ ተወልዶላችኋል። ተርባችሁ ነበረ፣ የሕይወት እንጀራ ሆኖ ተወልዶላችኋል። ተጠምታችሁ ነበረ፣ የሕይወት ውሃ ሆኖ ተወልዶላችኋል። በጨለማ ውስጥ ነበራችሁ፣ ብርሃን ሆኖ ተወልዶላችኋል። በሞት ጥላ ውስጥ ነበራችሁ፣ ትንሣኤ ሆኖ ተወልዶላችኋል አሉን። ይገርማል። የመጀመሪያውን ልደት ረቂቅ አደረገው፣ ሁለተኛውን ልደት አስደናቂ አደረገው። ይህ ሁሉ ምስጢር የተከናወነበት፣ የተናቁ ነገሮችን ያከበረበት ይህ ሁለተኛው ልደት አስደናቂ ነው። ዘርዝረን ያየናቸው ነገሮች በሙሉ የተከናወኑበት ሁለተኛው ምስጢር አስደናቂ ነው። በእውነት አስደናቂውን ልደት እያሰብን ፍቅሩ እንዲገዛን ሁላችንንም ቅዱስና መልካም ፈቃዱ ይሁንልን። አዎ ልደቱን ስናከብር የተናቁ ነገሮችን ሲመርጥ አይተናል ብለናል እና ዓለም የናቀቻቸው በኑሮ በኢኮኖሚ ዝቅተኛ የሆኑ ብዙ ድሆች አሉና በዓሉን ስናከብር እነሱን ማሰብ ይገባናል። ለምን? ጌታ በልደቱ የተናቁ ነገሮችን መርጧል እና በጉርብትና በተለያየ ስፍራ ዓለም የናቀቻቸው ሰዎች አሉ። እንጀራ ብሏቸው፣ ዳቦ ገዝታችሁ ስጧቸው። ባልን ባል የሚያሰኘው ከድሆች ጋር ማሳለፍ ሲቻል ነው። አሁን መንገድ ላይ የተቀመጡ፣ አደባባይ የወጡ፣ በየተቋማቱ የተጠለሉ ብዙ ረሃብተኞች አሉ። አንዳንዶቹ ደግሞ የሰው ፊት እሳት ሆኖባቸው ቤት ውስጥ በረሃብ ይሰቃያሉና ከድሆች ጋራ ባሉን ማሳለፍ ይገባናል። ከባሉ ረድኤት በረከት ሁላችንንም ያሳትፈን። ወስብሐት ለእግዚአብሔር።